ቆይ ቆይ ላስረዳ። ፍቄ ተረጋጋ፣
እውነት ነው የሰማሁት? ልጄን አሳብደሻት ነው?
ተረጋጋ። ኡፍ አራራዬ እናቴ። እኔ የምለው የእኔ ሞናሊዛ ጭራሽ ቁጭ ብለሽ ትኳኳይልኛለሽ። ትምህርት ቤት ነው የምትሄጂው ወይንስ ቡና ቤት?
ኧረ እማዬ እንደዛ አይደለም።
ማለት ለማንኛውም እኔ አይመለከተኝም እሱ። እቃውን አጠብሽው?
አይ አላጣጠብኩም።
እና ምን ስትሰሪ እስካሁን? እያናገርኩሽ እኮ ነው።
ስለረፈደብኝ ልሂድ፣ ስመጣ አጣጥባለሁ።
የእኔ እናት ብትፈልጊ ትምህርቱን መተው ትቻለሽ። ቀጥ ብለሽ ግቢና እቃውን እጠቢ።
ኧረ እማዬ ረፍዶብኝ።
አይመለከተኝም እኔ ስለ አንቺ ትምህርት። ግቢና እቃውን እጠቢ።
ምን ሆነሽ ነው? ደህና ነሽ?
አባቴ ናፈቀኝ።
እያለቀሽ እኮ ነው። አይዞሽ። ምን ሆነሽ ነው የምታለቅሽው?
ደህና ነኝ፣ ምንም አልሆንኩም።
ደህና ነኝም አትበይ። ምን ሆነሽ ነው የምታለቅሽው?
ደህና ነኝ አልኩህ አይደል? ዝም ብዬ ነው።
ሁኔታሽ ግን የደህና አይደለም። ግድ የለሽም፣ ንገሪኝ። ምን ሆነሽ ነው? ችግር የለውም። እዚህ ማውራት ካልፈለግሽና ካፈርሽ ካፌ ሄደን ማውራት እንችላለን። እሺ የኔ ቆንጆ። ግን እርቦሽ ነው ወይስ ከሰው ጋር ተጣልተሽ ነው?
አይ እርቦኝ አይደለም፣ ከሰው ተጣልቼ ነው። ከእናቴ ጋር ተጣልቼ ነው።
አይዞሽ፣ ካፌ ሄደን ማውራት እንችላለን። እሺ።
አይ አልሄድም፣ እናቴ ከሰማች ትገለኛለች።
ማን ነግሯት ነው ደግሞ እናትሽ የምትቆጣ?
አይ ይቅር።
አይ ነይ፣ ግድ የለሽም።
አይ ተው።
ነይ።
አይ
የኔ ቆንጆ ተነሽ እንጂ። ነይ። ቤቢ እየበላሽ። ከቤተሰቦችሽ ጋር አይደለም የምትኖሪው? ማለቴ ከእናት አባቶችሽ ጋር።
አይ እንደሱ አይደለም ጋሽ እንዳለ።
ታዲያ ከማን ጋር ነው የምትኖሪው?
አሁን ከእንጀራ እናቴ ጋር ነው የምኖረው።
ወላጅ እናትሽ በሕይወት የለችም?
አለች። ታሪኩ ረጅም ነው።
ውይ ፀሐይ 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 ፀሐይ። Hello hello hello፣ የኔ ፍቅር፣ የውልሽ ፀሐይ፣ ቆይ ምን አጣው ብለሽ ነው ትተሽኝ የምትሄጂው?
ምን አለህና ይሄ አለህ ብዬ የምለው ደግሞ ሁሉም ነገር የለህም እኮ።
እባክሽን ትተሽኝ አትሄጂ። ስርጉት እኮ ገና የ6 ዓመት ልጅ ናት። ካላንቺ እንዴት ነው ማሳድጋት? እኔ ሳላሳዝንሽም?
የተሻለ ህይወት እኮ እንድንኖር ነው የምሰደደው። ልትመልሰኝ እንዳትሞክር እሺ።
ወይኔ እባክሽን ስለ መድኃኒዓለም ብለህ ለመኝ።
ይልቅ ለማይሆን ነገር ጊዜህን አታባክን። መርቀህ ሸኘኝ።
በቃ እሺ፣ እንግዲያውስ አንቺ ካልሽ ምን አደርጋለሁ? ደህና ጥሩ ይግጠምሽ።
እናቴ ጥላን ከሄደች በኋላ አባቴ መጠጥ መጠጣት ጀመረ። መጠጡንም ገፋበት። በኋላም ስንዱን አገባ። አሁን ከእንጀራ እናቴ ጋር ነው የምኖረው፣ ከስንዱ ጋር።
እሺ፣ አባትሽ ስንዱን ካገባ ወዲህስ?
እንጀራ እናቴ ለትንሽ ጊዜ ጥሩ ነበረች። ከዛ በኋላ ነው እየተቀየረች የመጣችው። ጭቅጭቁ ሲበዛበት አባቴም ለስንዱ ቤቱን ጥሎ ጠፋ። ስራ ብሎኝ ከሄደ ይኸው 6 ወር ሞላው።
ደውሎልኝም አያውቅም።
የኔ ልጅ፣ ለተወሰነ ጊዜ ለስራ ተልኬ ትንሽ ወጣ እላለሁ።
እንዴ አባዬ፣ ጥለኸኝ ልትሄድ ነው?
አዎ፣ ለስራ እኮ ነው። ስለዚህ ራስሽን ጠንክረሽ በርትተሽ ትምህርትሽን በርትተሽ መማር አለብሽ የኔ ልጅ።
አብረን ብንሄድ ይሻላል።
እሱማ አይሆንም። የማይን ጸባይ ደግሞ እንደምታውቂው ነው። ሰው አንቺ በርችልኝ የኔ ልጅ።
እሺ አባዬ።
ጎበዝ የኔ ልጅ። ለትንሽ ጊዜ ነው። እሺ፣ አይዞሽ።
እሺ።
የሚገርም ታሪክ ነው።
እሷም ጭቅጭቋ በረታ። እኔም ያባዬ ናፍቆት ሊገለኝ ነው።
አይዞሽ በቃ የኔ ቆንጆ፣ ሁሉም ነገር ያልፋል። ከእንግዲህ ደግሞ እኔ ከጎንሽ አለሁ።
አመሰግናለሁ ጋሽ እንዳለ።
በቃ አሁን ተነሽ፣ እንዳይረፍድብሽ ወደ ቤትሽ ግቢ።
እሺ።
እንደው ቡና እንኳን የሚያፈላልኝ ልጣ። እቺ እንደው ምን አለበት በዚህን ሰዓት ብትኖር ኖሮ ጥሩ ነበር። ጎሽ፣ ሰዓቱ ደርሶ ነው እንዴ የመጣሽው? በዚህን ሰዓት እንዴት ነው የመጣችሁት? ተማሪዎች ትምህርት የለም ተብለው ነው ወይንስ አንቺ በምን ምክንያት መጣሽ? እንዴ መልሽልኝ እንጂ ሴትዮ፣ ምን ይዘጋሻል?
ሰዓት ረፍዷል ብለው መለሱኝ።
አላስገባም ካሉሽ ታዲያ እስካሁን የት ነበርሽ? በጊዜ አመጭም ነበር እንዴ? መልሽልኝ እንጂ ምን ይዘጋሻል? አንቺን እኮ ነው የማናግረው።
አይ፣ አንድ ሰውዬ መንገድ ላይ አግኝቶኝ እኮ ስናወራ።
ጎሽ፣ ጭራሽ ብለሽ ብለሽ ከማንም ጎረምሳ ጋር ስትባልግልኝ ነው የዋልሽው?
አረማ ጎረምሳ እኮ አይደለም፣ ትልቅ ሰው ነው።
ለነገሩ እንደፈለግሽ ምን አገባኝ። አሁን ተነሽ፣ ይልቅ ቡና አፊልኝ።
እማ አንቺ ደግሞ።
ዝም በይ አንቺ። ደግሞ ለእኔ መልስ ትመልሻለሽ እንዴ?
ኧረ እማዬ እንደዚህ አትበይኝ።
በይ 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 በይ። አሁንስ እንተይና ምን አገባኝ እኔ፣ የራስሽ ጉዳይ። ተነሽና ቡና አፊልኝ። እንደውም እኔ ምን አገባኝ።
ሰላም አለቃዬ፣
አንበሳው።
እንዴት ነህ? ሰላም ነህ?
ደህና እንዴት ነህ?
አለን አለን። ክብሩ ይስፋ።
ደህና ነህ ግን? ስራ ጥሩ ነው?
ምን እባክህ አየር የለም። ስራ በጣም ጠሯል። በዚሁ ከቀጠለ ደግሞ ወደፊት ጎዳና ላይ መውደቅ ይመስለኛል።
በቃ አንተ ሁልጊዜ በቃ ችግር ነው የምታወራው።
ሰላም ነህ አይደል?
አንተ እያለ ምን ደህንነት አለ ለነገሩ?
አለቃዬ፣ እኔ ምን አጠፋሁ? ያጠፋሁት ነገር አለ እንዴ ወንድሜ?
ወንድሜ አትበለኝ። ከዚህ ሁሉ ሰው ለእኔ የምትሆን አንድ ድንግል ሴት አጥተህ ነው?
አሁን አታስብ፣ ሁሉም ነገር እያለቀ ነው። 2 ቀን፣ 2 ቀን ብቻ።
ገንዘቤ ዝም ብዬ ነው እንዴ የምሰጥህ? ቶሎ ብለህ አንድ ሴት አገናኘኝ እንጂ።
አሁን በደንብ ነው የምክስህ። ከአንተ የሚጠበቀው 2 ቀን ብቻ መታገስ ነው።
እኔ ስቴት መሄጃ ይደርሷል። ቶሎ ብለህ የምታደርገውን ነገር አድርግ።
ግድ የለህም። እስካሁን ከጠበቅከው 2 ቀን መታገስ እኮ አይከብድም።
በል እባክህ ቻው።
እንዴ ከታገስከው እኮ አይበልጥም። 2 ቀን።
በል በል ቻው። ለማንኛውም እንደዋወል። ዝም ብሎ 2 ቀን 2 ቀን እያለ አመታት ነው የማይረባ።
ስርጉት እንዴት ነሽ?
ሰላም ነው ጋሼ።
ዛሬ ፊትሽም ጥሩ ነው። ምን ተገኝቶ ነው?
ከእናቴ ጭቅጭቅ ተረፈኝ ነዋ።
ይገርማል። እንደዚህ እየበደለችሽም እናቴ ነው የምትያት እንዴ?
ከጊዜ በኋላ ነው የተቀየረችው። ብዙ ነገር አድርጋልኛለች።
እኔ ደግሞ ጎረምሳሽን አግኝተሽ መስሎኝ እኮ ነው።
ጎረምሳሽን ስትል አልገባኝም።
ያው የዘንድሮ ልጅ ፍቅረኛ ምናምን አይጠፋችሁም።
አረ ጋሽ እንዳለ እኔ እንደዚህ አይነት ነገር አላውቅም።
አይ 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 ስትደብቂ ነው እንጂ እሱ ይኖርሻል።
እውነት እኔ እንደዚህ አይነት ሰው አይደለሁም።
እና ወንድ አታውቂም?
የምርሽ ነው?
አዎ።
ኦ በጣም ነው የሚገርመው።
ምን ነው ገረመ? ደስም እያለ ነው። በሰላም ነው?
አይ ምንም፣ ያው በዚህ ጊዜ እንደዚህ ክብሯን የምትጠብቅ ሴት አትገኝም ብዬ ነው። እውነት ለአንቺ ግን ክብር አለኝ።
ሁሉም ሴት አንድ ነው እንዴ?
ልክ ነሽ ስርጉቴ፣ እኔ ነኝ ያጠፋሁት። አንቺማ ምን አደረግሽ?
በቃ ልሂድ ልሂድ፣ እናቴ ትቆጣኛለች።
ምሳ እየበላን ትንሽ ታጫውተን ትሄጃለሽ።
አረ ካረፈድኩ ትቆጣኛለች። ልሂድ።
ግድ የለሽም።
አይ አመሰግናለሁ።
ትንሽ ኧረ እባክሽ አብረን ምሳ እንብላ።
ቻው። ወይኔ እማዬ እጠብ ያለችኝን እቃ ሳላጥብ።
ቤትሽ ይህ ነው። ህልሜ ተሳካ። Hello አየለ።
ደግሞ እንደለመደብሽ በዚህን ሰዓት መጣሽ። ግቢ። የምን ስርዓት ነው? ከመቼ ወዲህ ያመጣሽውን ስርዓት ነው? ግቢ ያልኩሽ አይደል እንዴ?
እንዴት ዋልሽ?
አ? ማንም ይሉን ደግሞ አንተ? እያናገርኩህ እኮ ነው። ሰው ቤት ዘው ተብሎ ይገባል እንዴ?
አንቺን ነዋ። ሌላ ምን ፈልጌ እመጣለሁ?
እንዴ ይቅርታ፣ ምናልባት ቤት ተሳስተህ እንዳይሆን። እንተዋወቃለን?
በፍጹም አልተሳሳትኩም፣ እርግጠኛ ነኝ። ወይዘሮ ስንዱ ነሽ አይደል?
አዎ ነኝ። ቆይ ማን የላከህ አንተን? ምንድን ነው የምትፈልገው ከኔ?
አይዞሽ፣ አትደንግጪ። በሰላም ነው የመጣሁት። ስለ አንዳንድ ጉዳይ ላወራሽ ነው። ማለቴ እንድንደራደር።
ሰውዬ ምንድን ነው ሳያስፈቅዱ ሰው ቤት ገብቶ ሰው ላይ ማፍጠጥ?
እኔ እያወራሁት ያለሁት ስለ 100,000 ብር ነው። ስለ 100,000 ብር።
መቶ ሺዎች? ስለምን ብር ነው የምታወራው? የምን 100,000 ብር?
አዎ፣ 100,000 ብርን በእጅሽ የምታስገቢበት እድል ከአንቺ ጋር አለ።
ቆይ ስለምን 100,000 ብር ነው የምታወራኝ? ለምን በስነ ስርዓት አታስረዳኝም አንተ?
ያው የስርጉት ወላጅ እናት አይደለሽ? አውቃለሁ።
እንዴ አዎ ነኝ አልኩህ እኮ። ምንድን ነው የምትፈልገው? ቆይ ንገረኝ እስቲ።
አትዋሺ። እውነቱን ካወራን ደግሞ ወላጅ እናቱ አይደለሽም።
አዎ ስርጉትማ ያው ያደራ ልጄ ናት እኮ።
እንደምታስቢላት አትሁኝ። ሁሉንም ነገር አውቃለሁ።
ሰውዬ ለምን የምትናገረውን ተናግረህ አትወጣም?
ስርጉት አሁን boyfriend የመያዣ ሰዓት ነው። እናም ያው አንዳንድ ተልካሻ ጎረምሳ ጀንጅኖ ክብረ ንጽህናዋን ከሚወስደው አንድ የተከበረ ሰው ብናገናኛት ላንቺም ለእኛም ይበጀናል።
እንዲ አቦቶኛ እኔ የምታወራውም ራሱ አልገባኝም።
በረብጣ ብር ክብሯን የሚወስድ ሰው አውቃለሁ። ስለዚህ እሱን ላገናኝሽ እችላለሁ።
እንዴት ማለት? እስቲ አስረዳኝ።
እንስማማ እንጂ ስለ ክፍያው ደግሞ የሚያሳስብሽ ነገር እንዳይኖር።
ጥሩ፣ ያወራኸው ውሸት እንደሆነ አውቃለሁ፣ ግን ብር ከሰጠኸኝ ለእኔ ቀላል ነው። ቆይ ክፍያው ስንት ነው? ንገረኛ።
150,000 ብር በእጅሽ ይገባል።
አሃ በጣም ጥሩ። እስቲ ቆይ ንገረኝ፣ እንዴት ነው የምትከፍለኝ ብሩን?
ምንም አታስቢ። ከተስማማን እጅ በእጅ ክፍያው ይፈጸምልሻል።
ቀድመህ ብሩን ክፈለኝ እንጂ ሙሉ ክፍያውን ካመጣህ ለእኔ ሁሉም ቀላል ነው።
እሷን አማክሪያት፣ ከዛ እናወራለን።
ደግሞ እሷ ማን ስለሆነች ነው ማማክራት? ብቻ አንተ ቀድመህ ቀኑን ንገረኝ፣ ለእኔ ሁሉም ቀላል ነው።
ጥሩ፣ ቀጣይ ሳምንት ይሁን። እስከዛም አንቺ በደንብ ተዘጋጅ።
እንዴ እዚህ ቆመሽ ታየኛለሽ እንዴ?
ውይ ይቅርታ እማዬ።
ታዩ ታዩ። እቃውን አጠብሽ ለመሆኑ?
አላጠብኩም።
ምን ነው? ታዩ። ለነገሩ ራሴ አጥበዋለሁ። እንሂድ አሳልፊ። ራሴ አጥበዋለሁ አልኩሽ እኮ።
እሺ።
ኡፍ፣ እንዴት እንደደከመኝ አትጠይቂኝ።
ውይ ደከመሽ እማዬ። እኔም እኮ እቃውን ሳላጣጥብ መጣሽብኝ።
ችግር የለውም አትጨነቂ።
እሺ።
ይልቅ እዚች ውስጥ ቆንጅዬ ልብስ ገዝቼልሻለሁ፣ ለኪያት።
ለማለት
አዎ ያዢ፣ ቶሎ በይ።
እውነትሽን ነው?
ይልቅ እንግዳ እየመጣ ነው፣ ቶሎ በይ።
እሺ። ይኸው እማዬ። አላማረብኝም?
Wow፣ እንዴት እንዳማረብሽ!
ያምራል።
ቆንጆ ሆነሻል። ነይ ቁጭ በይ።
አመሰግናለሁ። እሺ እማ።
አምሮብሻል።
Hello እንዳል፣ እንደምን አለ?
ወደድሻት?
አዎ ወድጃታለሁ። ቆንጆ ናት። ግን ምን ተገኝቶ ነው እማዬ ሰሞኑን?
ልጄ እኮ ነሽ። ልጅ አይደለሽ እንዴ?
ዛሬ እንደተባለው ሁሉም ነገር ይቀርብልሃል። ታዲያ አንተም የተባባልነውን ብር አዘጋጅተህ ጠብቀኝ።
አዎ፣ እቃው ጥሩ ብቻ ይሁን እንጂ ስለ ክፍያው አትጨነቅ።
ምን ሆነሃል? Export standard እኮ ነው።
ጥሩ ጥሩ፣ በቃ አሁን ወደ ውስጥ ልገባ ነው። በኋላ ደውል።
መልካም እሺ፣ ግባና ትደውልልኛለህ።
እሱማ ልክ ነሽ።
ግቡ።
ክፍት ነው።
ደህና ዋላችሁ?
ሰላም።
ስንዱ።
አቤት። እንዴ ወንድሜ እንደምን ነህ?
እንዴት ነሽ? ደህና ነሽ? እንዴት ነሽ?
ደህና ነህ ወይ?
እንዴት ነሽ? አይ።
ሰላም ነው።
ያልሽኝ እሷ ነች?
አዎ ወንድሜ።
እንዴት ናችሁ? ቁጭ በይ።
ቁጭ በል።
እሺ።
እንዴት ነህ?
እንዴት ነሽ?
ሰላም ነው?
ተጠፋፋናል።
ደህና ነህ አይደል?
አለን።
እንደምን ነህ?
እንዴት ናችሁ? ደህና ቆያችሁኝ? ስርጉት ማለት እሷ ናት?
ልጄ ስርጉት ማለት እሷ ናት። ተዋወቃት።
ይገርማል። አንቺም አትደውይ እኔም አልደውል፣ ረጅም ጊዜ ሆነን ከተገናኘን።
ምን ላርግ፣ የቤትም የቤት አይደለሁ። እንግዲህ ስራ ይበዛብኛል፣ አትታዘበኝ። ስርጉቴ አገሩን አያውቅም። በደንብ አስጎብኙ እሺ። መንገዱንም አሳዩ።
እሺ እንሂዳ በቃ።
በቃ ስርጉቴ ውጪ ጠብቂኝ፣ ከእሷ ጋር የማወራው ነገር አለ።
ይኸው ልጅቷን ሰጥቻለሁ። ቶሎ በል ብሬን አምጣ።
አረ ችግር የለውም፣ እሱን አዘጋጅቼ ነው የመጣሁት። ይኸው ገንዘብሽ።
ሙሉ ብር ነው አይደል? ግን
ሙሉ ብር ነው፣ ችግር የለውም አታስቢ። ለማንኛውም ሄድኩኝ፣ ቶሎ።
ይቅና የኔ ጌታ።
ቆይ ግን ስንዱ ወንድም እንዳላት ነግራኝ አታውቅም። እንዴት ሊሆን ቻለ?
ሆነ እንግዲህ ምን ማድረግ ይቻላል?
እኔ እንጃ። ሰሞኑን ግን ጸባይዋ ተቀያይሮብኛል። እየዋሸችኝ ነው ይመስለኝ።
እናት ስርኩት እኮ ድሮም ጥሩ ሰው ነች። ዝም ብለሽ ነው ስሟን የምታጠፊው።
እማዬን አውቃታለሁ። ጥቅም ካላገኘችበት ምንም ነገር አታደርግም።
አንቺ የእህቴን ስምማ አታጥፊ።
ኧረ እንደዛ አይደለም።
እንዲህ አቅብጣ አሳድጋሽ ስሟን በክፉ ማንሳቱ ጥሩ አይደለም።
እሺ ይቅርታ።
አሁን አንድ surprise አለኝ። አይንሽን ጨፍኝ።
እንዴ ምንድነው እሱ? የምን surprise?
ጨፍኝ። እንዴት ነው የምታምረው! ይችን የመሰለች ለጋምጥ የጽንቡ ጽጌረዳ።
ደግሞ እንዴት እንደምታምሪ! ኡፍ! ዛሬ ምሽቱ የሐሴት ነው። እንዴት የምታምር ልጅ ነች! ጣፋጭ ጊዜ ነበር።
ደግሞ በጣም አምሮብሻል።
ከአንተ እንኳን አልበልጥም።
ስርጉት።
ስርጉቴ ላይ ግን ግፍ ነው የሰራሽ።
ስርጉቴ።
ግፍ ነው የሰራሽ? ደግሞ ዲቃላ ምን ግፍ ይሰራባታል?
እባክሽ ትቀልድ ነው። ይልቁንስ ተኝ።
አንተ ደግሞ።
ምነው ግን እንደዚህ ተንጣጣሽ? አንቺ ግን አይጣል ነው እውነት ገንዘብ ስትወጂ።
አንተ ደግሞ እኔን ስትወድ አይጣል ነው። የኔ ጌታ በእናትህ አንዴ እንድገም። ስለናፈከኝ እኮ ነው።
እንዴ ሴትዮ አምሻ እንዴ ልጨርሽኝ እኮ ነው። እባክሽ ተይኝ። እኔ የሚያሳስበኝ የስርጉቴ ነገር ነው።
አንተ ደግሞ ስርጉቴ ስርጉቴ ብለህ ልትሞት ነው።
ውዴ እንደዚህ እንኳን የሚያበሳጭሽ አልመሰለኝም። አትበሳጭ እንጂ።
ቆይ አንተ ምንድን ነው የምትፈልገው? አባቷ እንደሆነ ሀብትና ንብረቱን ጥሎልን ሄዷል። በዛ ላይ ደግሞ ልጅቷም ካበደች ቆየች።
እኔ እንጃ ልቤ ይፈራል። እንደዛ የሚሆን እንኳ አይመስለኝም። ደግሞ ባለቤትሽ የመጣ ቀን ያድግልናል።
ኡፍ፣ አንተ ደግሞ አይመጣም አልኩህ አይደለ? ደግሞ ከመጣስ ሀብትና ንብረቴን ሸጬ ልሄድ አይደል እንዴ? የት ያገኘናል?
እንዴ እኔን ጥለሽኝ?
ይልቅ አሁን እኔ ከአንተ ጋር ፍቅሬን ማጣጣም ነው የምፈልገው።
ውዴ ጥለሽ ባትሄጂ ደስ ይለኝ ነበር።
መቼስ ወደኸኝ አይደለም፣ የለመድካት እቺ እንዳትቀርብህ እንጂ።
አይ አይ እንደዛ አይደለም። እሙች እሙች ፍቅርሽ ነው። ይማርሽ።
እኔ ከማርኩሽ ግን እግዚአብሔር አይምረኝም። አንቺ ወራዳ!
ማን ነው? ምንድን ነው?
ቆይ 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 ላስረዳ። ፍቄ ተረጋጋ፣
እውነት ነው የሰማሁት? ልጄን አሳብደሻት?
ተረጋጋ።
ተናገሪ አንቺ ወራዳ! ማንም እንዳንቺ ተጫውቶብኝ አያውቅም። ወራዳ ቆሻሻ።